እሺ፣ ምንድን ነው ያመመሽ?
እኔ እኮ አሞኝ አይደለም የመጣሁት።
እኔን ለማየት ነው የመጣሽው? እዚህ ቁጭ ብዬ ስታይኝ የ6 ኪሎ አንበሳ መሰልኩሽ?
እንዴ፣ አንበሳ 6 ኪሎ ብቻ ነው እንዴ የሚመዝነው? እኔ እኮ በጣም ትልቅዬ ነው የሚመስለኝ።
አሁን መቀባጠርሽን ተይና የመጣሽበትን ጉዳይ ንገሪኝ።
የእኔ ችግር ለየት ያለ ነው።
ይኸውልሽ፣ እኔ እኮ እዚህ የባህል ሐኪም ቤት ከፍቼ ቁጭ ያልኩት የሰውን ችጋር ላዳምጥ አይደለም፣ የታመመ ሰው ላክም ነው።
እኔም እኮ ታዲያ ልታከም ነው የመጣሁት።
ምን ትላለች እቺ? አሁን አላመመኝም አላልሽኝም እንዴ?
ይኸውልዎት፣ የእኔ ህመም ፍቅር ነው።
ማን ነው ፍቅር?
ፍቅር ፍቅር ነው። ይሄ ሰውን ማፍቀር።
እና ታዲያ እሱ ምን ሆነ?
በቃ ያየሁትን ወንድ ሁሉ እያፈቀርኩ ተቸግሬያለሁ።
ዘልዛላ ነሻ።
አረ እንደዛ አይደለም።
ታዲያ እንዴት ነው?
በቃ ወንድ ልጅ ከጨበጠኝ በዛው ነው ልቤን ይዞት የሚሄደው።
አንቺ እንደ ሞባይል ልብሽን በእጅሽ አንጠልጥለሽ ነው እንደምትዞሪው?
እኔ እኮ ለማለት
ገብቶኛል፣ ገብቶኛል። ቋሚ ፍቅረኛ አለሽ?
አዎ።
ታፈቅሪው ያለሽ?
አዎ በጣም። እሱንም ጓደኞቹንም በጣም ነው የማፈቅራቸው።
ጓደኞቹንም?
ምን ላድርግ ታዲያ፣ ሁሉም ጨብጠውኛል። እባክዎትን እንደው ከዚህ ስቃይ ይገላግሉኝ።
እሺ ይኸውልሽ ስሚኝ በደንብ። ጠዋት በሌሊት ትነሺና ባዶ ሆድሽን 5 ስኒ ወፍራም ቡና ከ10 ብር ዝንጅብል ጋር ትወስጃለሽ። ከዛ የአጠፋሪስ ቅጠል በብብትሽ ትይዚና ግራር ዛፍ ላይ ትወጫለሽ። እየሰማሽኝ ነው?
አዎ አዎ።
ይህንን ለአንድ ሳምንት አድርገሽ ካልተሻለሽ የራስሽ ጉዳይ።
ቆይ፣ 5 ስኒ ቡና ስጠጣ ልቤን አያፈነዳው?
እኮ ለዛ ብዬ እኮ ነው ያዘዝኩልሽ።
ልቤ እንዲፈነዳ?
የጨበጠኝ ሁሉ ልቤን ይዞ እየሄደ ተቸገርኩ አላልሽኝም እኮ? ልብሽን ጧ አድርገን እናፈነዳውና ባዶ ደረት እናደርግሻለን። የሚጨብጥሽም የሚወስደው ነገር የለም። አንቺም ተገላገልሽ።
እውነትዎትን ነው።
ከዚህ የተሻለ መፍትሄ የለውም።
እሺ ቆይ ግን የአጠፋሪስ ቅጠል በብብትሽ ይዘሽ የግራር ዛፍ ላይ ውጪ ያሉኝ ስለምንድን ነው?
እሱ ልብሽ ሲፈነዳ ጎረቤት እንዳይረብሽ ነው። ድምፁን ለማፈን silencer ነው የሚሉት።
አምጥተሽ ማለት ነው። እታችኛው ውስጥ ወደቀ ወደቀ ወድቋል ወድቋል። ጎበዝ ጎበዝ ጎበዝ፣ ያዝ እዛው ፍን ወደኋላ ተጠጊያ፣ ወደኋላ ራቂያ በርድ።
ኧረ በርድ አይነፋም።
እስቲ ያዡ፣ እስቲ ያዡ፣ ያዡ እስቲ።
ያዡ ያዡ ያዡ።
እዛው ይብላል፣ እዛው ያዡ።
ያዡ።
አዎ ያዡ፣ ጎበዝ።
ሰላም ሰላም።
ባለቤቴ ባልከኝ መሰረት ታጥቤ ታጥኜ ተዘጋጅቻለሁ።
የታጠብሽው የታጠንሽው ለእኔ ነው።
ባልዬ፣ ይሄ ሰው ማን ነው?
ይሄ ቀን ቀን ሲያሯሩጠኝ ውሎ ማታ ማታ አንቺ ጋር እንድደክም የሚያደርገኝ አሯሯጬ እነሆ ይሄ ነው። አሁን ወለም ዘለም የለም። የእኔ ብርቱካን ይልቁን ውጭና ይዤሽ ልሂድ። በአጠቃላይ ምን አለፋሽ ጭማድ ይዤሽ ነው።
እኔም ደስ ይለኛል፣ መጣሁኝ።
ያኔ ስጠይቅህ በገንዘቡ ፋንታ ይችን ኬክ ሰጥተኸኝ ቢሆን ኖሮ ያ ሁሉ ሩጫ ባልኖረ ነበር። በጣም ነው የማመሰግናለሁ። የእኔ ብርቱካን እንውጣ። በዚህ ሁኔታ መበዴም ስለማይቀር ሚስቴን መልስልኝ። ይኸው ገንዘብ።
አሁንማ ተስማምተሃል። በጭራሽ አይሆንም።
ሰላም ሰላምሽን የንሳሽ።